ተመልካቾቻችን፣ ሌላኛው መረጃችን ዲጂታል ክፍያዎችን በአሪፍ QR የነጋዴ መተግበሪያና TMS መለወጥን ይመለከታል። አሪፍ ፔይ ፋይናንሻል ቴክኖሎጂዎች አሪፍ ፔይ 3.0 የተራቀቀ platform ን አስተዋውቋል። አሪፍ QR፣ የአሪፍ Merchant መተግበሪያና አሪፍ TMS እያንዳንዳቸው ንግዶችና ደንበኞች እንዴት እንደሚግባቡ ለማጠቃለልና ለማሻሻል የተሰሩ ናቸው።
አሪፍ ፔይ ፋይናንሻል ቴክኖሎጂ አክሲዮን ማህበር በኢትዮጵያ የዲጂታል ክፍያ ሂደት ላይ የበኩሉን አስተዋጽኦ እያደረገ ይገኛል። የዛሬውን ጨምሮ የተለያዩ አማራጮችን የክፍያ ስርዓቶችን እያስተዋወቀም ይገኛል። ኢትዮ ቢዝነስም በቦታው ተገኝቷል። የሚከተለውን ጥንቅር ተከታትለን እንመለስ።
ክቡራትና ክቡራን፣ እንደምን አላችሁ? የኢትዮ ቢዝነስ ተመልካቾች፣ አሁን የምገኘው አሪፍ ፔይ ባዘጋጀው አንድ ታላቅ ሁነት ነው። በዚህ ሁነት ላይ ከዚህ በፊት ይሰራባቸው የነበሩትን አገልግሎቶች አዘምኖ ያቀረበበት ሁነት ነው። እስከዛሬ ድረስ አሪፍ ፔይ በምን መንገዶች መጣ፣ ምን አይነት ተግባራትን እያከናወነ ነበረ የሚለውን ባጭሩ እንመልከት።
የብሔራዊ ባንክ የ payment system operator ወይም የክፍያ ስርዓት አሳላጭ የሚለው ዘርፍ ላይ እንደ አንድ ተዋናይ ሆነን ስንመጣ አንደኛ ሀ ብለን የጀመርነው በ POS ነበር። ዛሬ ደግሞ 3.0 ላይ ደርሰናል። ስለዚህ እነዚህን product ኦች እንደ ተቋም avail ስናደርግ ሰዎች በአካል ሄደው የንግድ ተቋማት ጋር transact የሚያደርጉበት scenario አለ። So ይሄንን meet ለማድረግ የ POS፣ የ QR፣ የ POS on the go service ኦችን ይዘን መጣን። ተቋማት ወይም ግለሰቦች ባሉበት ሆነው transact የሚያደርጉበት፣ ክፍያዎችን የሚከፍሉበት፣ የሚገበያዩበት platform ነው። So ከዛ አንጻር ደግሞ የ online payment gateway service ይዘን መጣን። So እነዚህ service ኦች nearly ከአመት በላይ market ኡ ላይ penetrate አድርገው እየተጠቀሙባቸው ያሉባቸው service ኦች ናቸው። የተለያዩ merchant ያላቸው የቢዝነስ ተቋማት ጋር partner አድርገን አብረን እየሰራን ነው። So ኑ አብረን እንስራ ለማለት ነው። ይህም አሪፍ ፔይ 3.0 ያዘጋጀ ነው።
ዛሬ ታዲያ እነዚህ ዲጂታል የሆኑ ተግባራትን፣ የፋይናንስ ስራዎችን በተለይ ለመተግበር የሚያስችሉ የተለያዩ አይነት አገልግሎቶችና ምርቶች በአሪፍ ፔ በኩል ተዋውቀዋል።
የአሪፍ POS 3.0 launch አድርጌያለሁ። መጀመሪያ ስንመጣ የነበረው ካርድ ብቻ ነበር payment። አሁን ደግሞ ጨመር አደረግነውና የ wallet transaction ኦችን እነ ቴሌብርን በቴሌብር account በ POS መክፈል ቻልክ ማለት ነው። በ CBE ብር account መክፈል ቻልክ ማለት ነው። ለመጀመሪያ ጊዜ ነው ኢትዮጵያ ውስጥ በ wallet POS ላይ መክፈል ያስቻልነው ማለት ነው። International ካርዶችን ጨመርን ዘንድሮ። Plus ደግሞ international wallet ኦች አሉ፣ እነ Google Pay፣ Apple Pay የሚባሉ። በተጨማሪ ደግሞ የ cash register አደረግነው POS ኡን። So ከዚህ በፊት merchant ኦች አይተህ ከሆነ ሁለት receipt ነው የሚያወጡት። አንደኛው ለ POS receipt፣ ሁለተኛው ደግሞ የ register ወይ ደግሞ የሌላ register receipt ይሰጡ ነበር። አሁን ይህንን ያጠቃለለ inventory manage የሚያደርጉበት or ደግሞ book ኣቸውን keep የሚያደርጉበት፣ የ financial analysis የሚሰሩበት፣ plus ደግሞ የ sales register አረግነው። አሁን ሶስቱንም አጠቃሎ አንድ product ላይ payment መፈጸም ይችላሉ፣ inventory ያቸውን manage ማድረግ ይችላሉ። Plus ደግሞ sales register አድርገው financial analysis መስራት እንዲችሉ አስቻልን ማለት ነው።
ካስተዋወቅነው product ኦች መካከል አንዱ እኔ ያቀረብኩት TMS ወይም terminal management system ይባላል። እሱ system ደግሞ የተዘረጋው በአብዛኛው ለሱፐር ማርኬቶችም፣ ትላልቅ ካፌዎችም ወይም ትናንሾችም ላይ የሚጠቀሙት POS system የሚባል ወይም point of sale የምንለው አለ። ስለዚህ እነሱን አጠቃሎ በአንድ centralized በሆነ system ወይም ማዕከላዊ በሆነ system በሚል ሁሉንም ሰብስቦ የሚይዝ system ማለት ነው። እኛ አሁን የሰራነው። አስፈላጊነቱ በጣም ትልቅ ነው። ያ ሲባል ለምሳሌ POS ለሚጠቀሙ ደንበኞች ያውቁታል። ችግር ሲፈጠር በአካል ሄዶ ማስተካከል ይኖራል። ሶፍትዌሮች ደግሞ ሁሌ version ኣቸው ይቀያየራል። በተቀያየረበት ወቅት ሄዶ ድጋሚ manually update ማድረግ የሚባል አለ። ስለዚህ እሱን ከኛ በኩል በአንድ centralized በሆነ control ላይ POS ኦቹ ጋር የሚያጋጥሙትን ችግሮችም ካጋጠሙት እያየን ነው fix የምናደርግበትም፣ update ም ካለ፣ feature ኦችም add ማድረግ ያለብን ካለ add እያደረግን የምንሄድበት system ይሆናል ማለት ነው።
ዛሬ ያስተዋወቅኩት አንደኛው QR ይባላል። ይሄ QR ግን standardize የሆነ QR National Bank ባወጣው guideline መሰረት ከ ETC ዎች ጋር አንድ ላይ በመተባበር standardize QR ነው። Standardize QR ማለት ደንበኛው የማንኛውም ባንክ mobile banking application ሊኖረው ይችላል። እኛ QR ላይ መጥቶ መክፈል ይችላል ማለት ነው። ከዚህ በፊት የነበረው አሰራር ለምሳሌ በንግድ ባንክ መክፈል የፈለገ አንድ ደንበኛ የንግድ ባንክ QR ከሌለ ቦታው ላይ መክፈል አይችልም ማለት ነው። አሁን ግን ደንበኞች የተለያየ ባንኮችን ሊሆን ይችላል፣ የተለያየ telecom company ዎችን ሊሆን ይችላል፣ application ይዘው መጥተው የእኛን QR ከፍለው ወደ ፈለጉት ባንክ transfer ይደረግለታል ማለት ነው። So that ይህን standard comply አድርገን ከ ETC ዎች ጋር አንድ ላይ ሰርተን ዛሬ ያስተዋወቅነው ትልቁ product ኣችን QR ነው። So QR game changer ነው።
So በዛሬው ዕለት announce ያደረግነው ለ customer ኦቻችን ይህ ለምሳሌ የ event management ወይም ደግሞ የሚዘጋጁ ዝግጅቶችን የክፍያ አማራጮችን ማሳለጥ፣ ሌላው ደግሞ የ bulk payment ወይም ደግሞ ከአንድ dashboard ላይ ለተለያዩ ክፍያዎች ከአንድ dashboard ላይ የምትከፍልበት አማራጭ ይዘን መጥተናል። ሌላው ደግሞ ተመላላሽነት ወይም ደግሞ recur የሚያደርግ payment ን የሚያሳልጥ ክፍያ አማራጭ ነው። ሶስተኛ እና ሌላው ደግሞ donation ወይም ደግሞ በእርዳታ ድርጅቶች አማካኝነት እርዳታ ለሚሰጡ ድርጅቶች የሚጠቅም የኦንላይን ክፍያ አማራጭ ነው ማለት ነው።
ሌላኛው ያስተዋወቅነው product ደግሞ Soft POS ወይም ደግሞ merchant app የምንለው product ነው። Soft POS ማለት ለነጋዴዎች mobile application ስልካቸው ላይ easily install አድርገው ራሳቸውን በራሳቸው መዝግበው ወይም ደግሞ self onboard አድርገው instantly transaction መቀበል የሚችሉበት ነው ማለት ነው።
ቀደም ሲል እንግዲህ ክቡራትና ክቡራን አሪፍ ፔይ ዛሬ ያስተዋወቃቸውን የተለያዩ አይነት የዲጂታል መላዎችን ነው የተዋወቅነው። እንግዲህ የዲጂታል ተግባራት በሚከናወኑበት ሰዓት ታዲያ የደህንነታቸው ነገር አሳሳቢ ነውና የደህንነቱ ነገር ምን ያክል የተጠበቀ ነው፣ ምን ያክል ምቹ ነው ስንል ጠይቀናል። ምላሽም አግኝተናል።
Merchant ኦቻችን ሙሉ በሙሉ ደህንነቱ የተጠበቀ POS ነው የሚያገኙት። ስለዚህ ምንም አይነት fraud እንዳይፈጠር ያደርግልናል ማለት ነው።
በጣም secure የሆነ ነው። ሙሉውን access ዝም ብለን አንሰጥም። ሲጀመር እንደሚፈልገው ደንበኛ ማየት የሚፈልገውን sensitive ያልሆኑ information ኦችን እንዲያሳይ አድርገን እንሰጣለን።